ና ይላል ይላሉ። አሜን። እግዚአብሔር ይጠራሃል። ሲጠራ ደግሞ ና እያለ እየጠራ፣ ክብር ለማን ይሁን? አጠገብ ያለው ና እያለ ነው በሎ እባክህ። ከሱ ጋር እንድትውል ፈልገዋል በሎ። ከሱ ጋር እንድታገለግል ፈልገዋል በሉ። አስተጋቡ ይህንን ድምፅ፣ እግዚአብሔር ና ይላል በሉ። ማን ነው የተጠራ ሰው ዛሬ? ሃሌሉያ። እኔ ተጠርቻለሁ የሚል ሰው አለ? አሜን አሜን። ቀጥታ ወደ ቃሉ ሐሳብ ስንሄድ አርስቱ ይሄ ነው። ና ብለዋል። ና ብለዋል። ማንን እንደሆነ ዛሬ ያስከትለዋል። ኮቴውን እያስከተለው ይወስደዋል። ስለዚህ እና አሁን ያነበብነው የማቴዎስ ወንጌል ነው። አመልክሃለሁ ጌታ
አመልክሃለሁ፣ አንተ አመልክሃለሁ።
ፍቀድ ፍቀድ፣ ልብን ክፈት።
አመልክሃለሁ፣ እንዳንተ ታማኝ አምላክ ማነው?
ማነው ታማኝ?
ታማኝ አምላክ ማነው? እንዳንተ ፍቅር አምላክ ማነው? እንዳንተ ታማኝ አምላክ ማነው? በብዙ ምስጋና እገባለሁኝ፣ እገባለሁ፣ በብዙ ዝማሬ እገባለሁኝ፣ ደስ አሰኝሃለሁ።
ላንተ ይሁን። ከፍ ከፍ በል። የጭብጨባ የእልልታ ክብር፣ የስግደት ክብር ለስም ይሁን በኢየሱስ ጌታ ስም አሜን። አንድ ሰው አስባርኬ ወደ ሕያው ቃል እናልፋለን። የቤተ ክርስቲያናችን መሪ አገልጋይ የነበረው አሸናፊ 20 የፕላስቲክ ወንበር ለቤተ ክርስቲያን ስጦታ አበርክተዋል። ሚስቱ ካለች ተነሽ እስኪ። እሱ አሁንም ወደ ሌላ ስራ በር ተከፍቶ ሄዷል። ሌላ አካባቢ ባለፈው እንደዚህ ተከፍቶ ሄዶ 20 የፕላስቲክ ወንበር ወደ አስራ ምናምን ሺህ አካባቢ ነው ወጪ የሚወስደው። እሱ ወዳለበትም አሁን ወደ ሚስቱ አካል ወደ ሆነች ወደ እሷ እጃችሁን ዘርጉና ተባርካችኋል በለዋት። እግዚአብሔር ባርኳችኋል በሏቸው። ለዘላለም ተባርካችሁ ቅሩ በለዋቸው። አንዴ ለዚህ በረከት እስኪ አጨብጭቡ። ኢየሱስ ጌታ። ሌላ ቀጥታ ወደ እግዚአብሔር ቃል ነው የምናልፈው። እንዲህ ከምለው ሐሳብ ነው መነሻ የምናደርገው። ና ይላል ይላሉ። አሜን። እግዚአብሔር ይጠራሃል። ሲጠራ ደግሞ ና እያለ እየጠራ፣ ክብር ለማን ይሁን? አጠገብ ያለው ና እያለ ነው በሎ እባክህ። ከሱ ጋር እንድትውል ፈልገዋል በሉ። ከሱ ጋር እንድታገለግል ፈልገዋል በሉ። አስተጋቡ ይህንን ድምፅ፣ እግዚአብሔር ና ይላል በሉ። ማን ነው የተጠራ ሰው ዛሬ? ሃሌሉያ። እኔ ተጠርቻለሁ የሚል ሰው አለ? አሜን አሜን። ቀጥታ ወደ ቃሉ ሐሳብ ስንሄድ አርስቱ ይሄ ነው። ና ብለዋል። ና ብለዋል። ማንን እንደሆነ ዛሬ ያስከትለዋል። ኮቴውን እያስከተለው ይወስደዋል። ስለዚህ እና አሁን ያነበብነው የማቴዎስ ወንጌል ነው። ማቴዎስ ማለት ከዛም ቀጥሎ ደግሞ በግሪክ የማቲያስ ማለት ነው። ማቴዎስ ማለት በአማርኛ ሲተረጎም ስጦታ ማለት ነው። በግሪክ ደግሞ የማቲያስ ማለት ነው። ማቴዎስ የማቲያስ ስጦታ የሚለውን ያዙ። ሁለቱንም በደንብ ያዙ። በአማርኛ ስጦታ ማቴዎስ ማለት ቀጥታ ጥሬ ትርጉሙ ስጦታ፣ በግሪክ ስተረጎም የማቲያስ፣ ባጭሩ የማቲያስ ስም ሲሆን በመጀመሪያ ለሮማውያን ቀረጥ ሰብሳቢ የነበረ፣ ቀረጥ ሰብሳቢ የነበረ ነው ማቴዎስ። በቀረጥ ስፍራ የተቀመጠ ቀረጥ ሰብሳቢ ነው ማቴዎስ። በየት? ለሮማውያን ነበረ ቀረጥ ሰብሳቢ ሆነው የተመረጠው። ሲቀጥል ደግሞ ማቴዎስ ሌዊ ነው። በጣም ስሙ ማቴዎስ ማን ነው? ማቴዎስ ወንጌል የምትለው ይህን ልጅ ያዙት እና በትክክል ያዙ። ስለዚህ ቀረጥ ሰብሳቢ ነበር ለሮማውያን። ጌታ ይባረክ። እኔ ልጅ በጣም ነው የምወደው። ልጅ ይጫወት በእግዚአብሔር ፊት። ስለዚህ ሀሳብን ለመቀየስ ነው አንዳንድ ጊዜ የሚመጣው። ይህንን ሀሳብ አውቃለሁ። ስራው ይፍረስ። አሁን ብላቴና ሲሆን ብላቴና እሱ አያውቅም። ከብላቴና ጀርባ ሆኖ መልእክቱን ለማዛባት የተላከ አውሬ ተወጋዩ። እጃችሁን ከፍ አድርጉና ተወጋ ብላችሁ ተናገሩ። ተወጋዩ። ስለዚህ ለሮማውያን ቀረጥ ሰብሳቢ ነበር። ከዚያም ሲቀጥል ሌዊ ነበር። ሌዊ ማለት ወንጌላዊ እንደማለት ነው። ወንጌላዊ ነበር ማቴዎስ። ከዚያ ቀጥሎም ደግሞ ይጠራ ነበር። ይጠራ የነበር በኢየሱስ ነው። በሮማውያን ቀረጥ ሰብሳብነት ቦታ ተቀምጦ ካለበት ጠራ። የጠራው ንጉሥ አይደለም። የጠራው የሆነ ፕሬዝዳንት አይደለም። የጠራው የአገር ሹማምንት አይደለም። የጠራው የፖለቲካ መሪ አይደለም። የጠራው ነቢይ አይደለም። የጠራው ራሱ ማቴዎስን የፈጠረው ራሱ ኢየሱስ ማቲ አለ። ማቴዎስ የተቀመጠበትን ስፍራ መጣ። ተከተለኝ አለ። ማንን እንደሆነ ዛሬ ብድግ ያደርጋል። የሆነ መታወቂያ የሚቀየር ሰው አለ እዚህ ጉባኤ ውስጥ። አጠገብ ያለውን ሰው ነካ አድርገን እግዚአብሔር ላንተ እየተናገረ ነው። እባክህ ይሄንን ቃል ስትሰማ አምነህ ስማ በሎ እባክህ። አይ ያለ ነው በሎ እባካችሁ። አሜን አሜን። እሱ ናስል ስጠራ ትንሽነት አይከለክልም፣ አለማወቅ አይከለክልም። የሆኑ ይከለክላል የምትላቸው ሁኔታዎች እሱን አይከለክሉትም። እሱ ግን ሁኔታውን ሰብሮ መጣ። ይመጣና ካለህበት ብድግ ያደርጋል። አንተ ከምትፈልግበት እሱ ወደሚፈልግበት ብድግ ያደርጋል። ዛሬ የሆነ ነገር ይቀየራል። ሻታካታ እስኪ የሆነ ሁኔታችሁን አስቡና ቻው ብላችሁ ተናገሩ፣ ተናገሩ፣ ተናገሩ። ረሻ ካባደ የሆነ በቃ እምቢ ያለ ሙጭጭ ያለ ነገር አለ አይደል? አላሳልፍ እያለ ሲገዳደራችሁ የኖረ፣ አላሻግር እያለ ሲዋጋችሁ የኖረ ነገር አለ። ግን ቻው በይ፣ አምነሽ ተናገር። የኔ እህት ቻው በይ። አንተ ወንድሜ ተናገር፣ ቻው በል። በትዳሬ ላይ አለ፣ በጤናዬ ላይ አለ፣ በስራዬ ላይ አለ፣ በሀገር አለ፣ በተለያየ ነገሮች አለ ይላል ጌታ። ቻው በለው በለ በለ አለ ፓሳካቲያ እንዲህ ይላሉ። ዛሬ security ተቀይሮ ትወጣለህ። ራባጃካት እግዚአብሔር ወደ አንተ ሲመጣ ምቀኛን አይፈራም። እየሰማህ ነው። አንተን ሊባርክ ሲመጣ ምቀኛ አይፈራም። አለመማሪህን አለመማሪ አይከለክለውም። እሱ ደግሞ የተሻለ ነው ከመማራችን። ተማሩ። ለዚህ ነው መጽሐፍ ቅዱስ የተማረው ምላስ ሰጣችኋለሁ። አይገርምም? ትማራላችሁ አይደለም እኮ፣ የተማረውን ምላስ እተክላችኋለሁ። ራጃ ጋደ ረካሽ ነገር የማያወራ፣ የሚያወራው ነገር ቦምብ የሆነ፣ አሜን አሜን። እንክላ እከሌ ይመረጥ ሲባል እጅ ምርጫው ስነሳ ሰው ሁሉ ግር የሚልበት፣ አንድ እጅ አይደለም ሁለት እጅ ብድግ የሚያደርግበት እግዚአብሔር ዛሬ የሚያሰለጥነው ሰው አለ። ከፍ አድርግና ውሰድ። ረባጃካታ ይህንን እያወራው የሆነ ጉቶ ስነቀላ ያለው ከጉባኤ መካከል ሰባት ደስ በል በሉ። አጠገብ ያለው ደስ በል። እግዚአብሔር አምላክ የሆነ ጨለማ ነቀለልህ ከህይወቴ። አላወራችሁም። የሆነ ጨለማ ተነቀለ ብላችሁ ተናገሩ። እግዚአብሔር የሆነ ጨለማ ነቀለ። አሜን በልና ውሰድ። የሆነ ጨለማ ነቀለ። የሆነ ጨለማ ነቀለ። ምን ይሰጣለሁ አለ? የተማረው ምላስ እሰጣለሁ አለ። ከዛም ቀጥሎ ደግሞ ምላስን እንደ ጨው ይቀምማለሁ አለ። በጣም ስሙ፣ አይገርምም? እግዚአብሔር ምላስን ስተክል አርካቡርካ አታወራም። የሰፈር ወሬ አታወራም። ሰው ሲጨብጥ እየፈራ ይጨብጣል። ሰው ሰላም እያለ እየፈራ አንተን አጠገብ እያለ አንገት ደፍቶ ፈርቶ ያልፋል። የእግዚአብሔር ሞገሳም ሰው ነህ አንተ። እዚህ ቤት ግን ሰው አለ፣ አማኝ ሰው አለ። ግን ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ እተክላለሁ አለ። አሜን አሜን። በኃያላን መካከል እተክላለሁ አለ። በባለስልጣናት መካከል ስልጣን አድርጌ እተክላለሁ አለ። አንደበቴን ቀይሬ እተክላለሁ አለ። ምላስን ቀይሬ እተክላለሁ አለ። ጮሄ ተተክያለሁ ብለህ ተናገር። ድገም ድገም፣ ተተክያለሁ ብለህ ተናገር። ማንን እንደሆነ እየጠራ ነው ዛሬ። ሊተክሎ እየጠራ ነው። ሊያሰለጥነው እየጠራ ነው። ምላሱን ቀይሮ እየጠራ ነው እግዚአብሔር። ማጃ ካታ ካታ ጠጋ በል በሉ፣ አጠገብ ጠጋ በል። እግዚአብሔር ዛሬ በእኔና በአንተ መካከል በቃሉ ሊዘንብ ነው ብላችሁ ተናገሩ። ይሰማል በደንብ ይሄ ነገር clear ሆኖ ይሰማል። እስኪ የሆነ ችግር አለ የምትሉ እጃችሁን አሳዩ። በደንብ ይሰማል። የሚሰማችሁ ከሆነ አሳዩ እስኪ እጃችሁ። አጨብጭቡ ለእግዚአብሔር። ሃሌሉያ። ለአንድ ቤተሰብ አቆሞኛል እግዚአብሔር። ና እያለ ነው እግዚአብሔር። የሆነ season ልቀይር ና እያለ ነው። የሆነ ቦታን ልቀይር ና እያለ ነው። የሆነ መስሪያ ቤት ልቀይር ና እያለ፣ ብድግ ሊያደርግ ና እያለ ነው። የሆነ ቦታ ይወስዳል እግዚአብሔር። ላሳካቴ ካቲያ የሚያስከትል ሰው አለ ብሎ አጠገብ የሚያስከትል ግን ሰው አይደለም ብሎ ባካችሁ ሰው መስሎ የመጣ አምላክ ነው ብሎ። Hey፣ ጳውሎስን እንዲህ አሉት። ጳውሎስ አይገርምም? የሞተውን ሰው ካስነሳ በኋላ ሰዎች እንዲህ አሉት፣ አማልክት ሰው መስሎ እኛ መካከል ተገኝቷል አሉት። ራባጃካቲያ ማን መስለው? አማልክት ሰው መስሎ ከኛ ጋር አለ ያሉት። ዘንድሮ ሽታ ጠረኑ የሚፈለግ ሰው አለ። ያዘው፣ አጠገብ ያለው ሰው በኢየሱስ ስም ብለህ ያዝ። እግዚአብሔር በአደገኛ ጠርቷል አንተን በሉት እስኪ። ከዛሬ ጀምሮ በሉ ባካችሁ፣ እስትንፋስ የሚሰጥ እስትንፋስ አንተ ውስጥ አለ። ነፍስ የሚሰጥ እስትንፋስ አንተ ውስጥ አለ። የሞተውን ብድግ የሚያደርግ እስትንፋስ። አማኝ ካለ አሜን ብሎ ይውሰደኝ። ለሻካቲያ ሌላ ሰው ሆነሃል በሉ። አጠገብ ሌላ ሰው ሆነሃል፣ ተቀይረሃል፣ ሌላ ሰው ሆነሃል በሉ። አይገርምም? ማን መስለው አለ? አማልክት መስለው በሰው መካከል አምላክ ሰው መስለው፣ አምላክ ጳውሎስ መስለው፣ ዛሬ አምላክን ወክሎ የተቀመጠ ጀግና አለ እዚህ ቤት። ወይኔ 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 ወይኔ! አንተ እንደዚህ ያጣመሙትን ነገር ከዚህ ፈልቅቆ ወደዚህ ቀጥ የሚያደርግ ራጃ ከማ እግሪ የሚገርም እሳት ሊወጣ ነው። አንደበት ላይ እሳት ሊነድ ነው። ቀንበሮች ሊሰባበሩ ነው። ታምራቶች በሕይወት ሊቀጥል ነው። እግዚአብሔር ና እያለ ነው በሉ እባክህ። ዛሬ የሆነ ስራ ሊሰጠው ነው በሉ። ከባለፈው ቦታ እንዳለ ትቀየራለህ በሉ። መልቀቂያ ሳትጽፍ ትቀየራለህ። ጦስዋ ነው ረባጃካሴያ ሄይ አንተ መልቀቂያ ሳትጽፍ፣ ደሞዝ ጨምሩ ሳትል፣ ራማጃ ካቲያ እኔ አላው ሆነ አየር ጉባኤ ገብቷል። ማሳካ ሎማጄ ከማንቶ ጳውሎስ ጋር ያለውን አጽንቼ ልሂድ። የሞተችውን ነው ያነሳው እሱ አይደለም ወይ? ካነሳ በኋላ ምድር፣ ቀበሌ፣ አገሩ፣ ወረዳ ሁሉ ማውራት ጀመረ። አረ እባካችሁ ጉድ ነው እየሰመን ያለው። ምን አምላክ ሰው መስሎ በመካከላችን አለ። በቃ የኛ ምድር ታድላለች፣ የኛ ምድር ተባርካለች። አንድ ነገር ሊናገር ነው። የሆነ ደመና ይዞ የሚንቀሳቀስ ሰው ይነሳል። ሞት የማይፈራ፣ ረሃብ የማይፈራ፣ በሽታ የማይፈራ፣ ስድብ የማይፈራ፣ ንቀት የማይፈራ፣ challenge የማይፈራ ግን የሆነ የተቀየረለት ሰው ፓ ፓ ፓ ያልታሰበ ነገር ይሆናል። በል አጠገብ ያለን ሰው ነካ አድርገህ አጠገብ በኢየሱስ ስም ያልታሰበ ነገር ይሆናል በሉ። ኢየሱስ ጌታ ነው። አንተ ዘንድሮ ምን እንደሆነ ልንገርህ፣ የምትሆነውን 2017 ላይ ሳታውቀው ብድግ ብለህ የሆነ ቦታ ላይ ትገኛለህ። የሚያነሳ ካለህበት ቦታ ድንገት ሰው በሚመስል መንገድ የሆነ ሰዓት ላይ ብድግ አድርጎ ተከተል ኃይል ማሻካቲያ እኔ አላውቅም። መቀባት ካልቀረ ዛሬ ነው የምትቀባው። መዘመር ካልቀረ የምትዘምረው ዛሬ ነው። እግዚአብሔር አይምሮህን ይቀይራል። እግዚአብሔር የሚራመደውን እግርን ይቀይራል። እግዚአብሔር ማስተዋልን ይሰራል። እግዚአብሔር አሰማሚን ይባርካል። እይታይን ይቀይራል። ከምድር ተሻግረ ሰማይን ታያለህ። ሰማይን ወክለህ ምድር ላይ ትንቀሳቀሳለህ። Yes፣ አዎ ጀምሯል። ቅባት ጀምሯል። አሁን ና ይላል እግዚአብሔር። እየገፉ ና ይላል። እየጨቆኑ ና ይላል። ቀንበር ጭኖ ሳሉ ና ይላል። ብድግ የምትልበት ጊዜ አሁን ሰዓታችሁ ነው። ይሄ ሰዓት በሉ እባክህ፣ ወትሮ ያልነበረ ሰዓት፣ ወትሮ ያልሰማው ሰዓት፣ ወትሮ ያልኖርኩ ሰዓት። ለምን እንደሆነ አላውቅም በሉ። አጠገብ ያለን ሰው ነካ አድርግና አንተና እግዚአብሔር አብሮ የምትውልበት ዘመኑ ይሄ ነው በሉ። አልገባም እኮ አማኙ። Direct ስብከቱ ቃሉን ነው እየተናገርኩ ያለው። አንተና እግዚአብሔር አብራችሁ የምታድሩበት፣ አብራችሁ የምትውሉበት፣ አብራችሁ የምትሰሩበት ይሄ እዚህ ሰዓት ጀምር አሁን። ማን ተከረበሸከ ይችላል። ኢየሱስ ይችላል፣ ይችላል። ያንቺን ነገር መቀየር ይችላል። አንቺን መቀየር ይችላል። ዓይንን መቀየር ይችላል። ጆሮን መቀየር ይችላል። አንደበትን መቀየር ይችላል። እግርን መቀየር ይችላል። ዘመንን መቀየር ይችላል። ኢኮኖሚን መቀየር ይችላል። ኢየሱስ በሉ እባካችሁ። አፕሪል የሆነ መልእክት ልንገራችሁ። ያዙ፣ አጠገብ በኢየሱስም ብላችሁ ያዙ። ከዚህ በኋላ በሉ እባካችሁ ተራ ኑሮ ወድቀዋል በሉ። አምላክን ወክለህ ትቀመጣለህ። ከሰማይ የተቀጠርክ ቅጥረኛ ነህ። ሰማይ የቀጠረ ቅጥረኛ ነህ። ሰማይ ላይ የሆነው በሉ እባካችሁ ምድር ላይ የአምላክን ስራ እንድትሰራ የታዘዝክ ነህ በሉ። ወይኔ ወይኔ ወይኔ! ውሃ ይታዘዛል የአምላክ ስራ ስትሰራ፣ ዝናብ ይታዘዛል የአምላክን ስራ ስትሰራ፣ እግር ይታዘዛል የአምላክን ስራ ስትሰራ፣ አረ ይታዘዛል።
እጅን ከፍ አድርገህ አሁን ዘርግ። ይታዘዝልኛል በል። ተናገር። ይታዘዝልኛል በል። ዳሳካቴ ከማንቶሴ አንተ ያለህበት ይመጣል በሉ። አንተ ያለህበት በድምፅ ብቻ አይደለም፣ በአካልም ይመጣል በሉ። እየተራመደ ይመጣል። ያለህበት ጋር እየተራመደ፣ እየሰራህ ያለህበት ጋር፣ የተቀመጥክበትን ቢሮ፣ እየተሸከምክ ያለው ቀን ስራ ቦታ፣ እየመሮ እየያዝክ ያለ፣ ድንጋይ እየተሸከምክ ሳለ፣ ባሬላ እየተሸከምክ ሳለ የሆነ ቦታ ሊቀይር ይመጣል። መስሪያ ቤት ቀይር ያለው የምትሉ ሰዎች አላችሁ። ከዚህ ሰዓት ጀምሮ መስሪያ ቤትን ቀይሬያል። አማኝ ሆኖለታል። ከዚህ የሚበልጥ መገለጥ አለ? አጃካቲያ ካቴ ካቴካ አትራብም በሉ ባካችሁ። ራብን የሚሰብር ቀጥረዋል በሉ ባካችሁ። ሞትን የሚሰብር ቀጥረዋል። ረሃብን የሚሰብር ቀጥረዋል። ጤና የሚሰጥ ቀጥረዋል። ወደ ሌላ ቦታ የሚወስድ ቀጥረዋል። ዓለም አቀፍ ቅጥረኛ ነህ አንተ። Yes. ድንገት ይሆናል። ና ብሎሻላ። ይኸው ብዙ ነገር አልተናገርኩም እኮ። ና ፊደል አንድ ነች አይደል? ብዙ ነገር ጎትቶ ያመጣል። እንደ ማግኔት እጃችሁን አየር ላይ ዘርግተን ና በሉ ባካችሁ። መጥቷል ብላችሁ አውጁ። የሆነ ነገራችሁ እመን ዝም ብላችሁ ና በሉ ባካችሁ። የምትፈልጉትን ነገር ፊደሏ አንድ ነች እኮ አይደለም ወይ? ግን ዓለምን ያነጋግራል። ካለበት ቦታ ነገርን ይቀሰቅሳል። እያሮጠ ያመጣል። ዛሬ ልሴንዳ ካራባሽ አይገርምም? ዝም ብሌ ጴንጤ መሰልከው አይደል? ዝም ብሎ ሃይማኖተኛ መሰልከው። Church ገብተህ ዝም ብለህ የምትወጣ ሰው መሰል በዋዛ ቆጠረው አይደል? በኢኮኖሚ ዝቅጠት አሰቡ፣ ገመቱ አይደል? ገመቱ፣ አሳነሱ። አሁን ግን እግዚአብሔር በበቀል ሊሰራ፣ በበቀል ሊያነሳ፣ ጸልየ ጸልየ አጉረመረም እኮ አይደለም? አሁን የስራ ሰዓት ገብተዋል። ለምነ ለምነ ልመናህን ዘገየ አይደለም? አሁን ግን ና ብሏል። ያን ነገር ጥራ ጥራ፣ እጅን ዘርጋ ጥራ፣ የኔን ነገር ጠርቻለሁ በል። ሀሳታ ካራባሽ ለማጃካማንቶ ሴከቲያ አትለመድም በሉ። አጠገብ ያለ አትለመድም። በባለፈው አይለምዱህም በሉ። በትላንትና አይለምዱህም በሉ። በሆነች በአንድ ቤት ክራይ አይለምዱህም በሉ። በትንሽ ኑሮ አይለምዱህም በሉ። አንተ አምላክ የሚመጣ ሰው ነህ በሉ። አምላክ ቤትን የሚገባ ሰው ነህ በሉ። እስካለህበት ቦታ የሚመጣ ሰው ነህ በሉ። ያ ሰው አጠገብ ያለው ሰው አንተ ነህ ይበሉ እባክህ። ኢየሱስ ትጣፍጣላችሁ ዛሬ። ዝም ብላችሁ ጨው የቀመሰ ሰው እንዴት ነው የሚያደርገው? ጨው የቀመሰ ሰው እንዴት ነው የሚያደርገው? ወይ እንደዚህ ታደርጋላችሁ አይደል? አታረጉም እንዴ? ወይም ወፍራም ጨዋን እንትን አፋ ላይ ካስቀመጣችሁ በኋላ ምናምን አታረጉ? ታላምጣላችሁ አይደል? አሁን ግን አንድ መገለጥ መጥቷል። ግራም ትጣፍጣለህ፣ ቀኝም ትጣፍጣለህ። ለምን አንደበትህን አለ ምላስን እንደ ጨው ምን አደርጋለሁ አለ እቀምማለሁ አለ። ማጋ አንተ አሳብ አይደለም ግን ሰማያዊ ጨው ነህ። አጀ ከማንታስ ነካር ቀጠቅ በላይ ሰማያዊ ጨው ነህ በል። ምርጥ ዘር ነህ ብለህ ተናገር። ኤይ አንድ ሰው እግሩን ይቀይር። ዝም ብሎ እግሩ ሉሲላ ማንታ ኢየሱስ ጌታ ነው። ሊጠቀልል ይፈልጋሉ። አይገርማችሁ? ከዛ ቀጥሎ ደግሞ ኢየሱስ ከጠራ በኋላ really ደቀ መዝሙር ሆኖ ቀረ። ከየት ነው የተነሳ? ከየት ነው የተነሳ? ለሮማውያን ቀረጥ ከምሰበስብበት ብቻም አይደለም እኮ ባለስልጣን ነው ሰውዬ፣ ስልጣን አለው። ማቲ ስልጣን አለው፣ ስልጣንም አለው። ስልጣን ቦታም የተቀመጠ የሚፈራ ሰው ነው። ግን ኢየሱስ አጠገቡ ላይ ደረሰና ና አለው። ብድግ አለ። ከዛ ቀጥሎስ ደቀ መዝሙር አደረገ። አንተ ትላንትና እኮ ሌዊ ነው ያገለግላል። ሌዊ ነው ያገለግላል። እያገለገለ ግን ዛሬ ላይ ከጠራው ሰውየው ጋር እስኪገናኘው ድረስ የነበረው አገልግሎትና ከተገናኘ በኋላ የሚያገለግለው አገልግሎት ሁለቱም ልዩነት አለው። እዚህ ጋር ተጠርቶ ነው፣ እዚህ ጋር ተምሮ ነው። ስማ ራማጃ ካሲያ የሆነ ልዩነት መጥተዋል። ልዩነት መጥተዋል። በአንተና በእንትና ሃይማኖት መካከል ልዩነት ይሆናል። ዝም ብለህ አትኖርም። አሜን አሜን። ዘንድሮ ጂፓስ አትዘጋም። አሜን አሜን አሜን። በቤት ቀንስ ቀንስ ስባል ትጨምራለህ። ጸሎት ሳትጸልይ ጸልይ ጸልይ ማጃ ጋንቲያ ኢየሱስ ጌታ ነው። ከዚህ በኋላ ሳትጸልዩ የምትተኙ ሰዎች ለምን ይዋጋሉ፣ ቤት ያስለቅቃሉ ብላችሁ ጸሎት ያቆማችሁ ሰዎች፣ አሁን ግን እነሱ መቶ እባክህ ያንቺን አምላክ ጥሪ ይባላል። ጮኻችሁ ይባላሉ በሉ ባካችሁ፣ እናገራለሁ በሉ ባካችሁ፣ ከአምላኬ ጋር አወራለሁ በሉ ባካችሁ። ስራ ቦታ ትንቢት እየተናገራችሁ የምትውሉ ሰዎች ተነስታችኋል። መንገድ ላይ የምትናገሩ ትናን ሃይማኖት አትፈሩ። ማቻካታ ባጀት መጥቷል በሉ። ባጀት ልዩነት የሚያመጣ ባጀት፣ ስፍራ የሚቀይር ባጀት፣ የሚያሳርፍ ባጀት። ሴካቲያ አሁን እግራችሁን ዘርጉ። የማንንም ደጅ አትጠኑም ከዛሬ በኋላ። የማንንም ማስታወቂያ አታነቡም ከዛሬ በኋላ። የጠራችሁ ይባርካል። የጠራችሁ ያሳርፋል። አምን ብለሻል አይደለም? ሆኗል ዛሬ። አሁን አንድ መገለጥ አጽኑ። በኢየሱስ ስም ብላችሁ ያዙ። ከዛሬ ጀምሮ በሉ እባክህ ስራ ፈላጊ ሳትሆን በሉ ቀጣሪ ነህ። ስራ ፈጣሪ ነህ። ውሰድ በኢየሱስ ስም። ፈልግ አያለ አይ ኢየሱስ ኢየሱስ። ማነው አንድ ሰው ብድግ ብሎ አሜን የሚለኝ? የጨለመሽ መሰለ አይደል? እሱ አጠገብሽ እያለ የማይሰራሽ መሰለ፣ የሌለሽ መሰለ አይደለ እንዴ? የተነገረብሽም ትንቢት ዘገየ። ከዛ የተነሳ ለቅሶ በዛብሽ አይደል? በረታብሽ አይደል? ውጊያ ሰልፉ በረታብሽ አይደል? እሱ እንዲህ እያለሽ ነው ዛሬ እኔ ነገሮችሽን ካለበት ቦታ ና ብዬ ጠርቼሻለሁ። አያሳካትያ ሳታውቂ ፊትሽ ይቀየራል። ሳታውቆ ንግግር ይቀየራል። ሳታውቆ መልክ ይብረቀረቃል። ሳታውቆ እንቅስቃሴ ትጀምራል። ሳታውቆ ሃሌሉያ ትጀምራል። ሳታውቆ ልሳን ትናገራል። ሳታውቆ ትንበራሽ ሳታውቆ ባለጠጋ ትሆናል። እግዚአብሔር ና ብለዋል። ነገሬን ና ብለዋል። የሆነ ሁኔታን ቀይሮ ና ብለዋል። አጠገብ ያለው ነካ አድርግና መዝገቤን ቀይሮ መጣ በሉ። በቃ ሳታውቆ ስፍራን ትቀይራል። ኢየሱስ እስኪ ጉባኤ ኢየሱስ ይበል፣ ተናገር። ኢየሱስ በሉ እባካችሁ። ማነው ባለበት እግሩ ዝም ብሎ የሚያንቀሳቅስ? ውጫጫጫጫ ወንድሞቼ አንድ ነገር ልንገራችሁ። አረፍ በል፣ አረፍ በል። እግዚአብሔር ባርክ። ማሻካቲያ ብዙ ሰዎች ስትስቁ እያየው ነው በመንፈሴ። ስትስቁ ሰማይ ያስቃችኋል። ማቻካሴ ካቲያ ተመችቷል በሉ። አጠገብ ያለው ዝም ብለህ ቀይርና አውሩ።
አውጅ፣ ዘርዝራ፣ ህይወቱ ላይ ዘርዝራ። ትስቃለህ ብሎ ተናገር። ተመችቶሃል ብለህ ተናገር። እግዚአብሔር መጥቶ አንተ አጠገብ ነው ብለህ ተናገር። ማሻካቲያ ራላባጀ ካማንቶ። አንተ ማቴዎስ ትላንትና የተቀመጠበት ስፍራ ተመችቶኛል ብሎ፣ አንድ ባለስልጣን ተመችቶኛል ብሎ ከተቀመጠ ውሸትም አለ እውነትም አለ። ፖለቲካን ለማሳፈር፣ ፖለቲካን ላለማሳፈር ወይ በፖለቲካ ዓለም በደንብ ለመሰልጠን ሲፈልግ በየቀኑ የሚጠቀማቸው act ኦች አሉ። ሰውየው በዚህ idea ውስጥ የነበረ ጥሬ ነው። አይገርማችሁ? ያገለግላል፣ ግን ልምድ ነው። Church ይገባል፣ ግን የሆነ ቦታ ወንበር ኮንትራት እንደወሰደ አይነት ሆፎፍ ብሎ ነው የሚቀመጠው። ኢየሱስ መጥቶ ና ስለው ይሻለ መታዘዙ ነው የገረመው። አንደኛ መታዘዝ፣ ሲጠራ መታዘዝ፣ ለምትሰሙ ቃል መታዘዝ። ስትታዘዙ አቤት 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 አቤት። ከዛ በኋላ ማቲን እግዚአብሔር አምላክ አንደኛ የደቀ መዛሙርት ጻፊ አደረገ። ሲታዘዝ እኮ ነው። አቤት እግዚአብሔር አንተ እሱ ይቀይርህ እንጂ ከባለፈው የሚያስንቀውን ነው አምጥቶ የሚሰጥህ። ከዛ የማን ጻፊ አደረገ? የደቀ መዛሙርት ጻፊ አደረገ ሲታዘዝ። ሁለተኛ ደግሞ የኢየሱስ ታምራቶችን ጻፊ አደረገ። የሰራቸውን ያስተማራቸውን ጻፊ አደረገ። አንደኛ የደቀ መዛሙርት ጻፊ፣ ሁለተኛ የማቴዎስ ወንጌል ተብሎ ጻፊ። ሲጽፍ ደግሞ ኢየሱስ ያስተማራቸውን፣ ኢየሱስ ያደረጋቸውን፣ የወጣበትን፣ ኢየሱስ የገባበትን እያንዳንዱን እንድጽፍ አእምሮን ቀየረው እግዚአብሔር። ትላንትና ፖለቲካ ነው የተጠቀጠቀው፣ ዛሬ ግን ወንጌል ተጠቀጠቀ። ራጃ ጋሳካቴ። እግዚአብሔር የባረከ ሰው ግራም ይሄድ ይባርካል፣ ቀኙም ሲሄድ ይባርካል፣ ከኋላም ይሄድ ይባርካል። ለማጃካቴ እኔ ለማን እንደሆነ አንድ መልእክት ልናገር ነው። ያልተለመደ ነገር ተጎትተዋል፣ ወደ አንተ መጥቷል። ያልተለመደ ነገር እጅን ከፍ አድርግ፣ ወስጃለሁ በል። ውሰድ ውሰድ፣ ወስጃለሁ በለው። ቅርብ ጊዜ የሆነ መስሪያ ቤት የምትቀይሩ ሰዎች አላችሁ፣ ተቀይራችኋል። ውሰድ ውሰድ ውሰድ። የሆነ ከብዙ ሰዎች ዙሪያ ላይ የጠቆረ አጥር ሲፈርስ አየሁ። እግዚአብሔር አፍርሼላችኋለሁ አለ። ጃንታ ካራባሼ ክብር ለኢየሱስ ይሁን። እምቢ ያላችሁት ነገር አንተ ከሆነ ቦታ ይመጣል። አሜን። በጣም ስሙ ስሙ። እግዚአብሔር አምላክ ሲያሳክለት እንደዛ ነው። ሶስት ነገር ተናግሬያለሁ። ማቴዎስ ሲታዘዝ ቢሮን ቀየረ። በጣም ስሙ። ቢሮን ከቀየረ በኋላ ወደ ራሱ ቢሮ አስገባ። ወደ እግዚአብሔራዊ ቢሮ ውስጥ አስገባ። እግዚአብሔራዊ ቢሮ ውስጥ ካስገባ በኋላ የደቀ መዛሙርት ጻፍ አደረገ። ቀጥሎስ ደቀ መዝሙር አደረገ። ራሱን ደቀ መዝሙር አደረገ። ከዛ ቀጥሎስ የማቴዎስን ወንጌል ማቴዎስ ብሎ ስም ሰጥተው ራሱን እንዲጽፍ አደረገ። እጃችሁን ዘርጉ። መዝገባችሁ ተቀይረዋል። ዘራፍ መዝገቢ ተቀይረዋል።